እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
የእግዚአብሔር ሰው ዳዊት፣ ንጉሥ ዳዊት። እኛም የእግዚአብሔር ሰዎች፣ እግዚአብሔርን የምንታመን ሰዎች የሚሆነውን ሁኔታ ሁሉ በጠላቶቻችን ላይ ሁሉ እናያለን። ይህ ቃሉ ነው። እናያለን፣ የሚሆኑትን እናያለን። ፍርድ እንዴት እንደሚያካትታቸው ሁሉ እናያለን። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። አዎ፣ ይሄ እኮ እየታየ ነው። እኛ በእግዚአብሔር ታምነን ምን ሆንን? አልተሻልም እንዴ? ለሚያስተውል ተሽለናል። በገዦች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አዎ፣ በገዦች ተስፋ ያደረጋችሁ፣ በገዢዎች ተስፋ ያደረጋችሁ የዛሬ ሰዎች፣ በእምነቱም ዓለም ውስጥ ያላችሁ እምነት አለን የምትሉ፣ በተለይ አሁን በግልጽ በይፋ በተዋህዶ ቤተ ክርስቲያን እምነታችን ውስጥ የገዢው ተጠዋሪ ሆናችሁ ከነካባችሁ ከነ ልብሳችሁ ለሱ ሎሌ የሆናችሁ አገልጋይ የሆናችሁ ኅፍረት በዓይናችሁ የሌለ ዓይን ያወጣችሁ ፍጹም የእግዚአብሔርን ፈቃድና ሐሳብ የተጻረራችሁ ዛሬ እንኳን ስናያችሁ እንደነቃለን። ማንን ነው ተስፋ የምታደርጉት? ገዢውን። በእናንተ ቤት የፖለቲካ ቲያትር፣ ብልጠት መስራታችሁ ነው። በድብቅም የእሱን ጉዳይ አስፈጻሚ መሆናችሁ ነው። እግዚአብሔር አያይም በእናንተ። እግዚአብሔርማ በይፋና በግልጽ እያዋረደ ምንነታችሁን በአደባባይ እየገለጠ ባዶ እያደረገ ለፍርድ ለእሳት ይሰጣችኋል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። እኛ ይህ ነን። እኛ በገዢዎች ተስፋ እናደርግም። የእግዚአብሔር ጠላት የሆኑ ገዢዎችን እኛ ተስፋ እናደርጋቸው። አሕዛብ ሁሉ ከበቡኝ አለ ዳዊት። ከሃዲዎች እንዳሁኑ ዘመን እኛን እንደከበቡን፣ እንዳሁኑ እንደምታዩት ዘመን እኛን ከበውን የለም እንዴ? ምን ዓለም በሙሉ እኮ ነው እኛ ላይ ዘመቻ የከፈተው። በይፋ እንዲህ ስላልተናገሩ አይደለም ወገኖቼ። አሜሪካ ስላልተናገረች፣ እንግሊዝ ስላልተናገረ፣ አውሮፓ ስላልተናገረ፣ ቻይናው ስላልተናገረ፣ ራሻው ስላልተናገረ፣ አረቦቹ ስላልተናገሩ አይደለም። በውስጥ በጉባኤያቸው ግን ዋናው ርዕስ እኛ ነን። ይህንን ልብ ብላችሁ ያዙ። ዋናው ርዕሶች እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ቅን የዋህ ትሑት ሕዝቦች ነን። እነዚህ ካልጠፉ እነዚህ ናቸው ለዚህ ሰዓት ያመጡን። እኛ እኮ ልንነግስ ነበር። እኛ እኮ ከዚህም በላይ ልንመነጠቅ ነበር። አባታችንን ዲያብሎስን ይዘን ልንከንፍ ነበር ብለው ህልማቸውን ይዘው ሊበሩ ከዚህም አልፎ ጨረቃ ላይ ማርስ ይላሉ፣ ምን ላይ እንሄዳለን ብለው ምን ያሮጡት ሩጫ አለ። ግን በቁጥር ትንሽ ብንሆንም ምንናቅ ምናምንቴ ብንሆንም እግዚአብሔር ደግሞ ከትቢያ ያነሳና ምናምንቴ ትሆናላችሁ ከነዚህ ትንንሽ ህዝቦች እኔ ከወደድኳቸው እናንተ ግን አብዝታችሁ ከናቋችኋቸው ከነዚህ ትንንሽ ህዝቦች እናንተን አሳንሼ ብቻ አይደለም፣ ከነሱ ፊት አጥፍቼ አዋርጄ እነሱን አክብሬ እኔ ማን እንደሆንኩ፣ እኔ እግዚአብሔር ኃያል አምላክ እንደሆንኩ፣ እኔ የሁሉ ጌታ ፈጣሪ እንደሆንኩ፣ እኔ የሁሉ አስገኝ እንደሆንኩ እንድታዩዋት አደርጋለሁ። ስለዚህ የናቃችኋቸውን እነዚህን ገንዘቦች አድርጌ ያስነሳኋቸው። ስራዬን የምሰራው በተናቁ ነው። ስራዬን የምሰራው ባቃለላችኋቸው ነው። ስራዬን የማከናውነው እናንተ ምንም ምናምንቴ ብላችሁ እንደጠራችኋቸው አይነት ሰዎች ላይ መንፈሴ አድሮ ነው የሚሰራው። ለዚህም ነው ኢትዮጵያ የዓለም ብርሃን እኛ ቤተሰቦች እዚህ እድል የገጠመን። በእግዚአብሔር ስም አለ እንግዲህ ዳዊት፣ መክበቡንስ ከበቡኝ። አያችሁ፣ በእግዚአብሔር ስም አሸነፍኋቸው። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኋቸው። ይሄ እንግዲህ ለእኛ እየሆነ አይደለም። ትንሽ አይታያችሁም ወገኖቼ? የእኛ ቤተሰቦችን ነው የምለው። አይታያችሁም? አዎ ይታያችኋል። ትንሽ ትንሽም ቢሆን ገና አብዝቶ ወለል ብሎ ንጋቱ እንደ ፀሐይ እንደ ቀን ፀሐይ ሆኖ ይታያችኋል። በእግዚአብሔር ስም አሸንፋችሁ ታያላችሁ። ዳዊት እንዳሸነፈ፣ ንጉሥ ዳዊት እንዳሸነፈ እኛም እናሸንፋለን። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኋቸው። አያችሁ፣ ንብ ማርን እንዲከብብ ከበቡኝ፣ እሳትም በእሾህ ውስጥ እንዲነድድ ነደዱ። አያችሁ፣ በእግዚአብሔር ስም አሸነፍኋቸው። ገፋኸኝ፣ ለመውደቅም ተንገደገድኩ፣ እግዚአብሔር ግን አገዘኝ። ኃይሌም ዝማሬም እግዚአብሔር ነው፣ እርሱ መድኃኒት ሆነልኝ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። ይመጣል። ይሄ ወገኖች ይመጣል። አሁን ልባችሁ በውስጣችሁ ትንሽ ጅማሮን ስታዩ ደስ እንዳላችሁ ሁሉ ገና በአደባባይ የእልልታና እግዚአብሔርን የምታከብሩበት፣ እንባችሁ በደስታ እየፈሰሰ የምትቦርቁበት የእልልታና የመድኃኒት ድምፅ በጻድቃን ድንኳን ይሆናል። የጠፋችሁ ቤተ ክርስቲያናችን ድንኳናችን መታመኛ የእግዚአብሔርን ስም የምናመሰግንባት ቤታችን ትሰራለች። ኃይሏን ለብሳ ትነሳለች። ቤተ ክርስቲያን ዛሬ እባብ ጊንጥ ዘንዶ የተፈለፈለባት እንዳሻው የሚዋኝባት አፍርሰው ወድሰው ምን እንደ ካቶሊክ ደግሞ ቤተ ክርስቲያኒቱን ከድሮ የአባቶችን ምልክት ለማጥፋት ወገኖቼ ከመቼ ጀምሮ ነው ሲሰራ የኖረው? ከኃይለ ሥላሴ ጀምሮ። እስቲ እዩዋቸው አንዳንድ መቅደሶችን በአፄ ምኒልክ ዘመን የተሰራውን አራዳ ጊዮርጊስ እዚሁ መሀል ከተማችን ላይ እዩዋት እንዴት እንደተሰራ ቤተ ክርስቲያኑን እዩት እስቲ። መሀል ላይ ማዕከሉ ላይ መቅደስ፣ ከሱ ሲወጣ ቅድስት፣ ከሱ ሲወጣ ቅኔ ማህሌት እያለ ያው የምታዩትን ታያላችሁ። እስቲ ደግሞ ኃይለ ሥላሴ ባነጹት ቤተ ክርስቲያን ሂዱ፣ ወደ መንበረ ጸባዖት ሥላሴ ሂዱ እስቲ። ሥላሴንና እዛ ያለውን ባለወልድ ማነጻጸር ትችላላችሁ በቀላሉ። እዛው በአንድ አጋጣሚ ቀደም ብሎ ቆይቶ ተመልክቼዋለሁ። ዛሬ በስፍራው ባልኖርም እዛ ላይ መንበረ ጸባዖት ሥላሴን ስታየው መቅደሱ ወደ ጀርባ ሄዶ ጥግ ያለው ግድግዳ ላይ ነው ያለው። መሃሉ እንደ ካቶሊኮቹ አዳራሽ ነው። እንዲህ ሰፊ አዳራሽ ነው። ምዕመኑም የሚሰበሰበው እንዲህ ፊት ለፊት አዳራሹ ላይ ነው። ይሄ አሰራር ብዙ ቦታ ላይ በራሱ በጃንሆይ ዘመን ተከናውኖ ሕዝቡን የቤተ ክርስቲያኑ እንኳ ቅርጽ ሲለወጥ ሚስጥሩ እንዲጠፋ ሲደረግ የካቶሊክ አካሄድ ሲኬድ አልነቃም አላወቀም ነበር። ትክክለኛው የቤተ ክርስቲያኑ የአባቶቻችን የቤተ ክርስቲያን አወቃቀር መሃል ላይ የቤተ ክርስቲያኑ መሃል ላይ መቅደስ ነው። ከሱ ተነስቶ ነው ጉልላቱም ወደ ላይ ከፍ የሚለው። ዙሪያውን ቅድስት ነው። ከዛ በኋላ ቅኔ ማለት የምዕመናን መንቀሳቀሻ እያለ ነው የሚከናወነው። ይሄ እየጠፋ ሄዷል ወገኖች። አዲስ ስልት ነው ይሄ። ትንሽ ቆይተው የመናፍቅ አዳራሽ ሊያደርጉት ለአዳራሽነት እያመቻቹ ለዚህ ህዝቡ የሚፈጨው ገንዘብ ያሳዝናል። ግን ምንም ችግር የለውም። እግዚአብሔር ነገ በፍርዱ ስለሚያከናውነው ሁሉም ጸድቶ እግዚአብሔር የተሻለው እንደሚገነባ የአባቶቻችን መሰረት እንደገና ሕያው ሆኖ እንደሚቆም ስለምናቅ ብዙም በዚህ አንደነቅም፣ አንደነግጥም፣ አይጨንቀንም። ወደ ቃሉ ስንመለስ የእግዚአብሔር ቀኝ ኃይልን አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። አያችሁ፣ የእግዚአብሔር ቀኝ ኃይልን አደረገች። አዎ እግዚአብሔር ከንጉሥ ዳዊት ጋር ስለነበረ ከፍ ከፍ አደረገች ወደ ላይ። አልሞትም በሕይወት እኖራለሁ እንጂ አለ። ምን ያህል በአምላኩ እንደሚተማመን ንጉሥ ዳዊትን እዩት እንግዲህ። የእግዚአብሔርንም ሥራ እናገራለሁ። አሁን እንደኛ አሁን እንደምንናገረው መገሰጽስ እግዚአብሔር ገሰጸኝ። አዎ ሰው ነኝ፣ ሳጠፋ ይገስጸኛል። ለሞት ግን አልሰጠኝም። አይሰጥም። እግዚአብሔር ልጆቹን የሚወዳቸውን ይቀጣል፣ ይገስጻል። የጽድቅን ደጆች ክፈቱልኝ፣ ወደ እነርሱ ገብቼ እግዚአብሔርን አመሰግናለሁ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷ ጻድቃን ይገባሉ። ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ። አያችሁ ቃሉን። አዎ ይቺ ቤተ ክርስቲያን ናት የምትታነጸው ወደፊት። በትንሣኤው ዘመን ወደ ክብሯ የምትመለሰውም እሷ ናት። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ቸሩ መድኃኔዓለም ራስ ይሆናል። አዎ ዓለምን ያሸነፈው አምላካችን፣ ዲያብሎስን ያሸነፈው ያዋረደው፣ በሲኦል የተጋዙትን ሁሉ ነፃ ያወጣው ቸሩ መድኃኔዓለም አምላካችን ይነግሳል። ይህች ከእግዚአብሔር ዘንድ ሆነች፣ ለዓይናችንም ድንቅ ናት። እግዚአብሔር የሠራት ቀን ይህች ናት፣ ሐሴትን እናድርግ፣ በእርሷም ደስ ይበለን። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት መረቅናችሁ፣ እግዚአብሔር አምላክ ነው፣ ለእኛም በራልን። እስከ መሠዊያው ቀንዶች ድረስ የበዓሉን መሥዋዕት በገመድ እሰሩት። አንተ አምላኬ ነህ፣ አመሰግንህማለሁ። አንተ አምላኬ ነህ፣ ከፍ ከፍ አደርግሃለሁ። ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ። እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ናትና ይላል ቃሉ ወገኖቼ። ሌላው በዛው አስከትለን በመዝሙር 118 በቅንፍ 119 በእግዚአብሔር ፊት የከበሩትን የእግዚአብሔር ሰዎች ምንነት ይገልጽልናል። በመንገዳቸው ንጹሐን የሆኑ ይላል። በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው። እያችሁ በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ አያችሁ፣ ምስክሩን የሚፈልጉ 19 ዓመት ሙሉ ስንመሰክር የእኛም ምስክር ፈልገው የሰሙት ሁሉ አልተጠቀሙበትም። በንስሐ እግዚአብሔርን አላገኙም። ወደ ጉዮ አልተሰበሰቡ፣ ተጠቀሙበት። ምስክሩን ፈልገዋላ። በፍጹም ልብ የሚሹት ምስጉኖች ናቸው። ምስጉኖች ፈልገውታል አምላካቸው። አመፅን አያደርጉም፣ በመንገዶቹም ይሄዳሉ። ትእዛዛትህን እጅግ እንጠብቅ ዘንድ ይላል። አንተ አዘዝህ፣ ሥርዓትህን ለመጠበቅ መንገዶቼ ይቀኑ ዘንድ እወድድ ነበር። ትእዛዝን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህን እጠብቃለሁ፣ በፍጹም አትጣለኝ ቸሩ አምላኬ ይላል ዳዊት። ጎልማሳ መንገዱን በምን ያንጻል? እስቲ አሁን በምንድን ነው የምታንጹት? አዎ ጎልማሳ መንገዱን በምን ያንጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግሁህ፣ ከትእዛዝህ አታርቀኝ፣ አንተን እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገሩ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድንም እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አልረሳም ይላል ዳዊት። እንግዲህ ወገኖቼ ይሄ ቃል ስትሰሙት የሚያጽናና ነው፣ የሚመክር ነው፣ ትምህርትም ነው። ምን ማድረግ እንዳለባችሁም የሚመክር ነው።
ስትደሰቱስ ምን ማድረግ እንዳለባችሁ የሚነግር ነው። ሲከፋችሁም እንደዛው። እግዚአብሔርን ማመስገን ግን የድል ባለቤት መሆን ማለት ነው። ከልብ እግዚአብሔርን የሚያመሰግን ሰው በሾኩም በጊንጡም በምኑም ላይ ነው የሚራመደው። እግዚአብሔር ኃይል ነው የሚሰጠው፣ ከፍ ከፍ ነው የሚያደርገው። አያችሁ፣ ከልቡ ነው የሚያመሰግነው። የተደረገለትን የማይረሳ አይምሮ በእውነቱ ትልቅ አይምሮ ነው። እና ወገኖቼ ይሄንን አስተውላችሁ ማድረግ ይገባችኋል። እንግዲህ ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሑት ሕዝቦች ምን እንላለን? የእግዚአብሔር ሰው ኢዮብ የወደቀበትን ታላቅ ፈተና ከሰውም ከእግዚአብሔርም ጋር ተከራክሮ ሊለውጠው እንዳልቻለ በስተመጨረሻ ግን ከተረዳ በኋላ አያችሁ፣ ኢዮብ በራሱ ላይ የወረደበት መከራ ታላቅ ነው። ብርቱ መከራ ነው ያየው። በዛ ቁስልና በሽታና ሕመም ላይ ያለ ደግሞ አራት ሰዎች ናቸው በፊቱ ቀርቦ ከእሱ ጋር ሲጨቃጨቁ የነበሩት። አንደኛው ግን መልካም ሰው ነው። ሶስቱ ግን በጣም በቁስሉ ላይ ሌላ ቁስል ሆነውበት ኢዮብ በጣም ሲታመም ነበር። በስተመጨረሻ ግን እግዚአብሔር በፊት ለፊት ተከራከረው፣ አስተማረው፣ ለወጠው። አያችሁ፣ ከእግዚአብሔር ፊት ቀርበን ምንም ልንደብቅ አይገባም፣ ልንሸነግልም አይገባም። በልባችን ያለውን ሁሉ በእግዚአብሔር ፊት ስንቀርብ በግልጽ መናገር፣ በግልጽ ያሰብነውን ሁሉ መናገር፣ እምንሻውንም መናገር፣ እምንፈልገውን መናገር፣ ያጣነውን መናገር፣ ሁሉን ነገር ለእግዚአብሔር መንገር። አንድ ሕፃን ልጅ እናቱን ሲጠይቅ ምን ብሎ ነው የሚጠይቀው? አሁን በዚህ ጾም ውስጥ ነን፣ ልብ በሉ። እናታችንን ምን ብላችሁ ነው የምትጠይቁት? የምትደብቁት ነገር አለ? ቆይ ይሄንን እሷ አታውቀውም፣ ይሄንን ልተወው፣ መድኃኔዓለም ይሄንን እንኳን ይሄ እንኳን ይቀር፣ ቆይ ቆይ እንዲህ የሚባል ነገር አለ? እግዚአብሔር አያውቀውም? ልባችሁ ውስጥ ያለው ሁሉን ያውቀዋል እግዚአብሔር። በእግዚአብሔር ፊት ስትቀርቡ ጥፋትም ቢሆን እኮ ጥፋታችሁን ይዛችሁ ነው መቅረብ። ለምንድን ነው ንስሐ የምትገቡት? ጸጽቷችሁ አስከፋሁት ብላችሁ አይደለም እንዴ? ስለሚያይ ሁሉን ነገር ድብቅ ስለሌለው በእግዚአብሔር ፊት ሁሉ የተገለጠ ነው። ልብ ውስጥ ብትሸሽገው፣ የት ብትሸሽገው፣ የት ብትወጣ፣ የት ብትወርድ ሁሉን ያውቀዋል እግዚአብሔር። ስለዚህ ንስሐ ስትገቡ ያጠፋችሁ ጥፋት እግዚአብሔርን ምን ያህል እንዳስቀየመው፣ እናታችሁ ምን ያህል እንዳስቀየመ ካወቃችሁ ንስሐውን ከልባችሁ ስትገቡ ደስ ይለዋል እግዚአብሔር፣ እሷም ደስ ይላታል። ከዛስ የምትሸቱን ማስከተል ነው። ይህን ፈልጋለሁ፣ ይህን ይፈልጋል። የሚጠቅማችሁን ደግሞ እግዚአብሔር ቆይ ግድ የለም ልጄ፣ ይህ አሁን የጠየከኝ ሁሉ ሰምቻለሁ፣ የምትሻውን ሁሉ ሰምቻለሁ፣ ልጄ ሰምቼሻለሁ፣ ሰምቼሃለሁ። ድንግልም ይሄን ነው የምትላችሁ። ግን እማደርግልህ የሚጠቅምህን ነው። ለአንተ የሚጠቅመውን አደርግልሃለሁ፣ የማይጎዳህን አደርግልሃለሁ፣ ሕይወትህን የማያሰናክለውን አደርግልሃለሁ፣ ለሕይወት ጠቃሚ የሆነውን ነገር ሁሉ አደርግልሃለሁ፣ እባርክሃለሁ፣ ሁሉን ነገር እፈጽምልሃለሁ። የሚጠቅምህን ነው የምፈጽመው፣ የሚጎዳህን አልፈጽምም። የሚጎዳህማ የሚጎዳህ ነው። አንተ ሳታስበው እኔ አምላክህ በማየው ግን ሊጎዳህ የሚችል ነገር ከፊት ካለ አንተ በጎ መስሎ ልትሄድበት ከፈለክ እሱ አይሆንም፣ አላደርግልህም፣ ይጎዳሃልና ልጄ እንዲጎዳ ስለማልፈልግ። ስለዚህ እምነግርህን ሁሉ በቅን ልብ ተቀብለህ በስራ ላይ አውለው። እንዲህ ነው የሚላችሁ እግዚአብሔር። በዚህ ጾም በፍቅር ቅረቡ፣ ለጥፋታችሁ ደግሞ ንስሐ ግቡ፣ ከልብ ግቡ። ከዛስ ጠይቁ፣ ያሻችሁን ጠይቁት። ስለ ዓለም ብትጠይቁ፣ ስለ ራሳችሁ ብትጠይቁ፣ ስለ ወገኖቻችሁ ብትጠይቁ፣ ስለ ፈቀዳችሁ ጠይቁ። እግዚአብሔር ጥያቄያችሁን የሚንቅ አምላክ አይደለም። እናታችን ድንግል ምንም የምትንቀው ነገር የለም። ትሰማችኋለች፣ መልስም ትሰጣችኋለች፣ ከልጇም ታስታርቃችኋለች፣ ታማልዳችኋለች። በፍቅር እንደገና እንድትታደሱ ታደርጋለች። ይሄ ነው እግዚአብሔር የሰጠን ታላቁ በረከት ነው።
ኢትዮጵያ ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ